ሕፃናቶች ግን ሲጠመቁ የኃጢአትን ስርየት ያገኛሉ።
ቅዱሳን ሳያድኑ አላየንም? ተአምራት ሲሰሩ
በአጸደ ገነት ያሉ
አይተናለም።
በአጸደ ገነት ያሉ
አይ በምድር አሁን ማውራት በምድር ላይ ያሉ በምድር ላይ ያደርጋሉ አይደል?
ያሉ እቀበለ አሉ አሉ እቀበላል ያ
እሱ አለ። ስለዚህ እግዚአብሔር በእነሱ አድሮ ሳይሰራ በአጸደ ነፍስስ ያሉ ምንድን የሚከለክላቸው ነው? ሞት ነው።
የወደቀ ስጋና ጥንተ በደል አንድ ናቸው።
በጥምቀት ምን ይገኛል? የኃጢአት ስርየት። የተጠመቀ በሙሉ የኃጢአት ስርየትን ያገኛል። ይሄ ማለት ሕፃናት
ገድለ ክርስቶስ ሰምራ 43 ላይ በዚያ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በእያንዳንድ ቀን የሚዘንመውን የዝናብ በእያንዳንድ ቀን የሚዘንመው የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግስተ ሰማያት ትገቢ ዘንድ ቃል ኪዳን ገባውልሽ አላት ይላል። ቅብአ ሜሮን የሚባለው እንትን ሂደቱ የሚሰጠው እንዴት ነው? ከመጽሐፍ ቅዱስ ከአዲስ ኪዳን ሕፃኑ ሲጠመቅ ነው የሚሰጠው? ከዛ በተደጋጋሚ ነው የሚሰጠው ወይስ እንደ ጌታ እራት ይወሰዳል? ካህናት ይቀባሉ ብለህናል። ሶስተኛው ማለት ነው። ካህናት ይቀባሉ ብለህናል። የትኛው ክፍል ላይ ነው ካህናት በአዲስ ኪዳን? እንግዲህ ሁሉም አንደኛ ጴጥሮስ ላይ አይደል ያለው እናንተ የንጉሥ ካህን የተመረጣችሁ ሕዝብ ብሎ መጽሐፍ ቅዱስ ያስቀምጣል። So እኛ የንጉሥ ካህን ብሎ የዳኑትን እንደዛ ካህን ካለ እነዚህ የተመረጡት ካህናት የቱ ጋር ናቸው የሚቀቡት? ጌታ እራትና ቅብአ ሜሮን አንድ ላይ ነው የሚሰጠው። አሁን ቅድም 36ቱም የስሜት ሕዋሳት መቀባት አለባቸው የሚል ነገር አለ ነግረህን ነበር። ስለዚህ 36ቱንም በአንድ ቀን ነው የሚቀቡት? ሕፃን ሆኖ ነው የሚቀቡት ወይስ ደግሞ ካደጉ በኋላ ነው?
አንድ ሰው ይቀበላቸዋልና ምኑን? ጥምቀቱንም፣ ሜሮኑንም፣ ቁርባኑንም አንድ ቄስ እጅ ሲሰጡ ይኖራሉ። የሚያጠምቀው ማን ነው? ቄስ። ሜሮን የሚቀባው ማን ነው? ቄስ። የሚያቆርበው ማን ነው? ቄስ። አንድ ቀን ይሰጣሉና ምኑ? ጥምቀቱም በዛው ቀን ቅድም የጠየቀው፣ ሜሮንም በዛው ቀን፣ ከነ ደግሞ ስጋው ደግሞ በዛው ቀን ከአንድ ጌታ ተገኝተዋልና ጥምቀትም የሰጠን እሱ ነው። ሜሮንም የሰጠን እሱ ነው። ስጋው ደግሞ የሰጠንም እሱ ነው። ውሃውና ደሙም ናቸው። ሶስቱም በአንድ ይስማማሉ ነው የሚለው። ስለዚህ በእኛ ቤተክርስቲያን መንፈሱ የሚለውን ቃል ለቅዱስ ሜሮን ይሰጣል። ውሃውና የሚለው ደግሞ ጥምቀቱን ነው። ደሙ ሲባል ደግሞ ስጋው ደሙ ብለን በእኛ ቤተክርስቲያን እንዲህ ብለን
ሕፃናቶች ግን ሲጠመቁ የኃጢአትን ስርየት ያገኛሉ የኃጢአትን ስርየት አያገኙም። የእግዚአብሔርን ብቻ የሚለብሱት ከተባለ ደግሞ የኃጢአትን ስርየት የምታሰጥ ጥምቀት ደግሞ አለች። Like ሐዋርያ ሥራ ምዕራፍ 2:39 ላይ ያለችው ሀሳብ እዛ ቦታ ላይ እንግዲህ ምንድነው የሚለው? እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስም ስጦታ ትቀበላላችሁ። ከላይ እንደሚለው ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። የኃጢአት ስርየት እንግዲህ ለማግኘት አንድ ሰው የመንፈስ ቅዱስ ስጦታን ያገኛል፣ መጠመቅን ያገኛል። So ህፃናቶች የሚጠመቁት የኃጢአት ስርየት ለማግኘት ነው። የኃጢአት ስርየት አሁን ለማግኘት ነው ከተባለ ሌላኛው ህፃን የኃጢአት ስርየት አላገኘም ማለት ነው ሳይጠመቅ። አንድ ይሄ ነው። ሁለት ደግሞ ይሄ ቅብአ ሜሮን ያው ዮሐንስ ራእይ ምዕራፍ 18 13 ላይ እንዳለ ሀሳቡ እንዳለ ነግረናል። ሀሳቡ እንዳለ ነግረናል። ቅብአ ሜሮን የሚባለው ነገር አለ ብለናል። Okay ካለ ሜሮን የሚባለው ቅብአ ሜሮን የሚባለው እንትን ሂደቱ የሚሰጠው እንዴት ነው? ከመጽሐፍ ቅዱስ ከአዲስ ኪዳን ህፃኑ ሲጠመቅ ነው የሚሰጠው? ከዛ በተደጋጋሚ ነው የሚሰጠው ወይስ እንደ ጌታ እራት ይወሰዳል? ይህንን እንድታስቀምጥልን ነው፣ ሁለቱም ማለት ነው። ሁለቱን እንድታስቀምጥልን ነው። ሶስተኛውና የመጨረሻው በአዲስ ኪዳን ካህናት ይቀባሉ ብለህናል። ሶስተኛው ማለት ነው። ካህናት ይቀባሉ ብለናል። የትኛው ክፍል ላይ ነው ካህናት በአዲስ ኪዳን? እንግዲህ ሁሉም አንደኛ ጴጥሮስ ላይ አይደል ያለው እናንተ የንጉሥ ካህን የተመረጣችሁ ሕዝብ ብሎ መጽሐፍ ቅዱስ ያስቀምጣል። So እኛ የንጉሥ ካህን ብሎ የዳኑትን እንደዛ ካህን ካለ እነዚህ የተመረጡት ካህናት የቱ ጋር ናቸው የሚቀቡት? Thank you፣ ተባረክ።
እሺ፣ የመጀመሪያው በጥምቀት ምን ይገኛል? የኃጢአት ስርየት። የተጠመቀ በሙሉ የኃጢአት ስርየትን ያገኛል። ይሄ ማለት ሕፃናትስ ካልን ሕፃናትን በተመለከተ ቤተክርስቲያናችን የምታምነው ምንድን ነው እምነቷ ከተባለ አንቀጸ እምነቷ ትምህርቷ ላይ Even ጸሎታችን ጭምር የሆነ አለ። ምን የሚል? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን፣ የሙታንን መነሳት ተስፋ እናደርጋለን። እንደውም የቀደምት አባቶቻችን በተመለከተ እኛ አናውቅም እንጂ ሕፃናት ሊበድሉ ይችላሉ። እኛ አናውቅም፣ እኛ አናውቀውም እኮ በነገራችን ላይ አሁን ሕፃናት እንዴት ምንበድለው ነው የሚለው እኛን የምንመዝነው፣ ግን እንደዛ አናውቅም። ለምሳሌ ሕፃናት ሆኖ ማንመረምራቸው አሉ። ትዝ ይልህ እንደሆነ ደሜ በመጽሐፍ ቅዱስ ላይ ያለው አንድ ታሪክ አለ። ያዕቆብና ኤሳው በማህፀኑ ሲገፋፉ ነበር አይደለ? ምን አውቀው ነው? Logically አሁን ብንተነትነው እኛ አሁን ተናገሩ እንባል እየቀለድክ ነው ወይ ነው የምትለው። ከዛ ያዕቆብ ወጣና ተመልሶ ገባ። ከዛ የወንድሙን የኤሳውን እንትኑን ጎትቶ ወጣ። ጭራሽ ርብቃ እስከምትነጋገር በምን አውቀው ተጋፉ እነዚህ ሕፃናት? እንደውም መታ ርብቃ ምን አለችው ለይስሐቅ? ሁለት ልጆች በማህፀን ያሉ ይገፋፋሉ፣ ምንድን ነው? ወደ እግዚአብሔር አመልክቼ አላት። አሁን ሕፃናት ናቸው አለ ገና ከማህፀን አልወጡም። አሁን እኛ እንኳን የ40 ቀንና የ80 ቀን ማለት እኮ almost እኮ ሽማግሌ ወጣ እኮ እሱ ከማህፀን ወጣ። ያ እኮ ከሕፃን ገና ማህፀን ውስጥ ያለ ብኩርና ትልቅ እንደሆነ ብኩርናነት ይሄን ያክል ዋጋ እንዳለው ያዕቆብ በምን አወቀ? እንደውም ያዕቆብ ማለት ምን ማለት ነው? ተረከዝ ጨባጭ ማለት ነው። ተረከዝ የያዘው ያዕቆብ በምን አውቆ ነው? ብኩርና ጥቅም ይኖረው አይኑረው፣ ሁለተኛ ልጅ መሆን ከብኩርና ካለው እንደሚያሳንስ በምን አወቀና? ይህን ያክል ማህፀኑ ሲያለ አድጎ ቢሆን እሺ ችግር ተምሮ ነው፣ ቤተሰብ ነግሮት ነው፣ ጓደኛ ነግሮት እንላለን። በምን አውቆ ነው? አናውቅም። ስለዚህ እኛ ራሱ አንዳንድ ጊዜ ስናወራ ራሱ ሕፃናት እንዴት ሊበድሉ ይችላል? እኛ አናውቅም። እሱ ግን አንድ የምናውቀው ነገር አለ። በጥምቀት ምን ይገኛል? የኃጢአት ስርየት ይገኛል። እንደውም ምን ይላሉ በእኛ ቤተክርስቲያን ውዳሴ አምላክ በሚለው ጸሎት ላይ ሰማያት እንኳን በእሱ ዘንድ ንጹሐን አይደሉም ይላል። ሰማያት እንኳን አሁን ሰማያት ምን ያደርጋሉ? አሁን ሰማያት ምን ይበድላሉ? ግን በእሱ ዘንድ ንጹሐን አይደሉም። እኛ አናውቅም፣ አንመረምረውም። እኛ እንደዚህ እንደዚህ መስፈርት አስቀምጠን ይሄ እንደኛ እኮ ኃጢአት አይሰሩም፣ እንደኛ እኮ አሁን የሕፃን ልጅ ምን ያውቃል? እኛን የምንለው እንደዛ ምንም የምናውቀው ነገር የለም። ልክ አሁን በማህፀኑ ያሉ መገፋፋታቸውን ማን ያውቃል? እግዚአብሔር ነው የሚያውቀው። እሷ ስላረገዘችው ነው ይስሐቅ ማን ነው ርብቃ የገባት። ግን ብኩርና ትልቅ ነገር ይሁን ትንሽ ነገር ይሁን ማህፀኑ በምን አውቀው እንደዛ መዘኑት? እንዴት ይህን ያክል ተገፋፉ? ይህን ያክል ምን የምናውቀው ነገር አለ? ከዛ እግዚአብሔር አምላክ ያው ታናሹ ለታላቁ ታላቁ ለታናሹ ይገዛ ምናምን ብሎ ያው ትንቢት እንደተነገረ እናውቃለን ሁላችንም። ማለት ለማንሳት የፈለግኩት አሁን ያዕቆብና ኤሳው ከዚህ ከሕፃናት ጥምቀት ለማገናኘት ሳይሆን ሕፃናት ምን አውቀዋል የምትለዋን part ብቻ ነው። እሺ አሳስታችሁ እንዳትወስዱት። ሕፃናት ምን አውቀው ነው ለሚለው ነገር እኛ እንደዚህ decide ማድረግ አንችልም። የሆነ ነገር አለ። ያ ብቻ አይደለም። በማህፀን ውስጥ የነበረው ኤልስ ማን ነው መጥምቀ መለኮት ቅዱስ ዮሐንስም እንደዛ የጌታዬ እናት ብላ ኤልሳቤጥ እስክትናገርለት ድረስ በደስታ እንደዛ ዘሏል። ምን አውቆ ልንል አንችልም። በጎ ነገር አወቀ እኮ ይኸው አደረገ እኮ። እንደውም ጌታችን ምን ብሏል? እነዚህ ሁሉ እንኳን ዝም ቢሉኝ የቢታንያ ድንጋዮች ያመሰግኑኛል አለ። የቢታንያ ድንጋዮች አሁን አምላክ መሆን ድንጋይ ናቸው። በምን አወቁ? We don't know፣ አናውቅም። ስለዚህ አንዳንድ ጊዜ ህፃናትን በተመለከተ ስንናገር ራሱ እኛ የምናምነው ምንድን ነው ካልን በጥምቀት የኃጢአት ስርየት ይገኛል። ህፃናት እንዴት ያገኛሉ? እሱ ነው የሚያውቀው። እኛ አንመረምረው። አዎ እኛ ስናየው ሲሰርቁ አላየንም። ህፃናት ናቸው። የ40 ቀን ህፃን ነው። ሴት ከሆነች የ80 ቀን ህፃን ናት። ሲሰርቁ ሲዋሹ እኮ አለ ተንኮል እኮ አዎ የለባቸውም። በጥምቀት ምን ይገኛል? ያ የኃጢአት ስርየት ግን የውርስ ኃጢአት አይደለም። እኛ ሲጀመር የውርስ ኃጢአት በኃጢአት በደም ይተላለፋል አናምንም። የዕለት ኃጢአት ግን አለበት። የዕለት ኃጢአት እኛ አሁን ትልቅ ሆኖ ለአቅመ አዳም የደረሰ ሰው ወደ ኦርቶዶክስ እምነት ሲመጣ ይጠመቃል። የዕለት ኃጢአት ማለት ዕለት ማለት መስረቅ፣ መዋሸት ምናምን እኛ የምንሰራው የዕለት ኃጢአት ያለማመን ሳይሆን አምነን ግን በስጋ ድካም የምንሰራው ኃጢአት። ህፃናት ግን እኛ አንመረምራቸው፣ የሚያውቀው እግዚአብሔር ነው። ምን ብለን ነው የምናስተምረው? ህፃንም ይሁን ምንም ይሁን በጥምቀት ምን ያገኛል? የኃጢአት ስርየት። ሁለተኛ ምን ያደርጋል? የሥላሴ ልጅነት ያገኛል። እምነታችን ምንድን ነው? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በጥምቀት ስርየት ያገኛል። ትልልቆቹን ስለምናውቅ እኮ ነው። ያው ትልቅ ሆኖ መቼስ ማይበድል የለም። በሀሳብ እንኳን በትንሹ ሰው ነውና ከፍጡራን መካከል መበደል አይቀር። የህፃናት ግን እኛ አንመረምረው። አንዴ ሁለተኛ ማወቅ የሚገባ ምንድነው? በጥምቀት የእግዚአብሔር ልጅ የሆነ ሰው ልጅነት ብቻ ነው የሚያገኘው። የኃጢአት ስርየት ደግሞ የግድም ያገኛል የሚል ነገር የለም። Even እግዚአብሔር አምላክ በሚያውቀው ያ ህፃን እንኳን ንጹሕ ቢሆን ምን ያገኛል? የእግዚአብሔር ልጅነት ያገኛል። እዚህ በጥምቀት የሚገኘው አንደኛው የኃጢአት ስርየት፣ ሁለተኛ የእግዚአብሔር ልጅነት አይደለም። ኃጢአት ይሰረይለታል፣ የእግዚአብሔር ልጅ ይሆናል። ብዙ ነው በነገራችን ጸጋው። የእግዚአብሔርን ጸጋ ይለብሳል፣ የመንፈስ ቅዱስ ማደሪያ ይሆናል፣ የእግዚአብሔር ማደሪያ ይሆናል። በነገራችን በጥምቀት የሚገኘው ጸጋ ተዘርዝሮ አያልቅም። እኛ የአቅማችን መዘርዘራችን እንጂ በቃ በጥምቀት የሚገኘው የኃጢአት ስርየትና የእግዚአብሔር ልጅነት ብቻ ማለት አይደለም። በጥምቀት የሚገኝ በጣም ብዙ ጸጋ አለ፣ ግን እኛ መተንተን አልቻልንም፣ አቅም አነሰ።
አያችሁ፣ አብራርተን አልቻልንም፣ ከአቅማችን በላይ ሆነ። ለምሳሌ ደሜ እንዲህ ብዬ ብጠይቅ የእግዚአብሔር ልጅ በመሆን ምን ጥቅም አገኘ ቢባል ዘርዝረህ ትጨርሰዋለህ እንዴ? አያልቅም እኮ። ለምን አንድ ሁለት ልና የሆነ ሰዓት ታቆማለህ። ለምን እንደምታቆመው? የእግዚአብሔር ልጅ በመሆን የሚገኝ ጸጋ ተገድቦ ስለሚቆም አይደለም፣ ግን ተዘርዝሮ አያልቅም በእኛ አቅም። ልክ እንደዚህ በጥምቀት የሚገኝ ጸጋ እኛ በጎላ ለመናገር ነው። ዋናውን ስንናገር የእግዚአብሔር ልጅ እንሆናለን፣ የሥላሴ ልጅነት እናገኛለን፣ ከእንደገና የኃጢአት ስርየት እናገኛለን እንዳለን። ይሄ ብቻ ነው ማለት ግን አይደለም። በጥምቀት የሚገኝ ጸጋ በጣም ብዙ ነው። ስለዚህ even ስናወራ ራሱ ሁለት ነገር ብቻ ነው፣ የኃጢአት ስርየትና የእግዚአብሔር ልጅነት ብቻ ማለት አይደለም። ብዙ ጸጋ ነው ያለው፣ ግን ተንትነን አንጨርሰውማ። ለዛ እኮ ነው ሚስጥረ ጥምቀት የሚባለው። የሚታይ አለ ውሃ፣ የሚታይ ካህን አለ፣ የሚጠመቀው ሕፃን አለ፣ የሚያጠምቀው አለ፣ የክርስትና አባት አለ፣ የክርስትና እናት አለ፣ ይታያሉ። የማይታይ የእግዚአብሔር ጸጋ ግን ይገኝበታል። ምን ተብሎ ተሰፍሮ ተቆርጦ ተቆጥሮ የማያልቅ። ስለዚህ በአጭሩ የሕፃናት ጥምቀትን በተመለከተ ለትልልቆቹ ምንድነው የሚያገኙት? ሕፃናት የእግዚአብሔር ልጅነት ያገኛሉ። አይ የተጠመቀ ሰው እኮ የእግዚአብሔር ልጅነትም የኃጢአት ስርየትም ያገኛል። የኃጢአት ስርየት ካላገኘ ጥምቀቱ ጥምቀት አይደለም አያሰኝም። ምንም ያልበደለ ሕፃንስ ቢሆን፣ ምንም ያል ንጹሕ ባህሪስ ቢሆን እግዚአብሔር አምላክ ኩላሊትና፣ ምክንያቱም እኛ የምናየው ፊት ነው አይደለም። እግዚአብሔር ምን ይመረምራል? ልብና ኩላሊትን ይመረምራል። ልብና ኩላሊትን ሲመረምር እንደምታውቁት በሆድ ሳልሰራ አውቄሃለሁ አለ የሚለው፣ ከማኅፀን ሳትወጣ ቀድሻለሁ። እግዚአብሔር እኮ ያውቃል፣ ከማኅፀን ጀምሮ ያውቀዋል። ኤርሚያስን ነው አይደል እንደዚህ ያለው? ትንቢተ ኤርሚያስ ላይ የምናገኘው በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሻለሁ ነው ያለው። በሆድ ሳይሰራ ሁሉንም ያውቃል። ይሄ ማለት ለኤርሚያስ የተነገረው ማለት ኢሳያስን አያውቀውም ማለት አይደለም። ትንቢተ ዳንኤል ላይ ያለውን ዳንኤል አያውቀውም ማለት አይደለም። ሕዝቅኤልን አያውቀውም ማለት አይደለም። ሁሉንም ያውቃቸዋል። ስለዚህ ሕፃናት የኃጢአት ስርየትም ያገኛሉ ብለን ስንናገር በድለዋል። እኛ የምናየው ኃጢአት አለ። እግዚአብሔር የሚያውቀው ነው፣ እኛ የምናውቀው አንመረምረውም። ይሄንን ግን ሕፃናት ሲጠመቁ ምን ያለው የእግዚአብሔር ልጆች ይሆናሉ። በጥምቀት ምን ይገኛል? የኃጢአት ስርየት። ሕፃናትን እስቲ ይመለከታቸዋል። ያው ይሄ ጥቅስ ስንናገር አባቶች አልተነተኑለትም። ሰለስቱ ምዕት ለምሳሌ ይህን ሲተነትኑ አይ በኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ሲሉ፣ አይ በኃጢአት በሚሰረይባት ስንል ግን ሕፃናትን ግን እንዳታካቷቸው እሺ፣ ያው ስታዩቸው ምንም የማይበድሉ ነገር ሳይሉ እሱን እኛ አንመረምረው። በእኛ ሀሳቤ ግን እንደምናስበው ሁላችንም ሕፃናት ምንም አይበድሉም፣ ክፋት ከአፋቸው አይወጣም፣ ተንኮል የለም፣ አያስቡም። ግን ልብና ኩላሊትን ማን ነው የሚመረምረው? ውስጥ ሊመረምር የሚችል ማን ነው? ግን እግዚአብሔር ነው። ስለዚህ እኛ በምናየው ነገር ስላልበደሉ አልበደሉም ብለን አንተነትንም። ብዙ ጊዜ ደግሞ እንደምታውቁት ነው የኛ ድምዳሜ ብዙ ጊዜ ከእግዚአብሔር ጋር አይገጥምም። እኛውን በቀኝ የተሰቀለው ወንበዴ የት ይግባ ብንባል ሁላችን በአንድ ድምፅ ሲኦል ነው የምንለው። በድምፅ ብቻ አድርጉት ብንባል ይሄ ወንበዴ የት ነው የሚገባው ብትባሉ ምን ጥያቄ ነው የምንለው። ከሁሉ ቀድሞ ግን ገነት ገባ። የእኛ እይታና እግዚአብሔር እይታ ይለያያል። ይሁዳን እኮ ጌታን ከመሸጡ በፊት እኮ ብናየው በስመ አብ ታድሎ ከሐዋርያቱ ጋር እኮ አየሁት። የት ነው የሚገባው ብንባል ገነት ነው፣ ግን አልገባም። ስለዚህ እኛ አንመረምረውም። ምንድን ነው የምናምነው ከታለ የሚለውን እኛ ስለማንመረምረው ግን በጥምቀት ምንድን ነው የሚገኘው ሕፃናት ሲጠመቁ ስንባል የእግዚአብሔር ልጆች ይሆናሉ፣ ስርየተ ኃጢአት ይገኝበታል። በጥምቀት እነዚህ ሁሉ ጸጋዎች ይገኛሉ። ለትልልቆቹ የምንናገረው እኛ ትልልቆቹ ስለምናውቃቸው የኃጢአት ስርየት ነው፣ ምን ጥያቄ አለው? የዕለት ኃጢአት አለበት። የአዳም እንግዲህ በደል አይደለም እሱ ያንን ይቀብረዋል። አሮጌ ማንነቱ ይቀበርና እንደምታውቁት አሮጌ ማንነታችንን ቀብረውና በክርስቶስ አዲስ ፍጥረት ሆነን እንነሳለን። ኃጢአታችንን እዛው እንቀብረዋለን፣ ከዛ ደግሞ እንወጣለን ማለት ነው። ስለዚህ ምንድነው የምናምነው እኛ? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ይህን ስንናገር exclude እያደረግን አይደለም የምንናገረው። የሕፃናትን ግን ሁላችን እንደምናውቀው ስለማይበድሉን ስለምናምን ሁላችንም በሰው ሰውኛ እኛ ስለምናስብ ሁላችንም አይ በቃ ሕፃናትም አይበድሉ፣ ስለዚህ እነሱ የሚያገኙት የእግዚአብሔር ልጅነት ነው፣ የኃጢአት ስርየት የሚገኘው ለትልልቆቹ ብለን እንናገራለን። In depth ግን ስናወራ ግን በጥልቀት ስናወራ ግን ማን መርምሮት ማን ምኑን አውቆት የዕለት ጽንስስ ቢሆን እግዚአብሔር አምላክ እንደበደል ምን እናውቃለን እኛ? የግድ ኃጢአት ማለት እኔ እናንተ ያየነው መሆን አለበት? የግድ ኃጢአት ማለት እኔ እናንተ ስንናገር ወይ ደግሞ ስንሰራ ወይ ያለ ብቻ ነው መሆን ያለበት? ምንም እናውቀው ነገር አለ? ምንም እናውቀው ነገር የለም። እኛ አናውቅም ማለት የለም ማለት አይደለም። ከኛ አያውቅም በላይ ነው። ስለዚህ ይህንን አንመረምረው። ስለዚህ ህፃናት ምን ያገኛሉ? የእግዚአብሔር ልጅነት ያገኛሉ። የኃጢአት ስርየት ሊያገኙ ይችላሉ። አዎ፣ እሱን እኛ መርምረን ኃጢአት አለባቸው የለም አይደለም። ግን እንደ ሰው ይሄ ከኛ አቅምና scope በላይ ነው። ምንድነው የምታምኑት ከተባለ ግን ለህፃንም ለሁሉም የተጠቀሰው ጥቅስ ምንድን ነው? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን።
ምን በሚሰረይባት? ኃጢአት በሚሰረይባት። በምን? በአንዲት ጥምቀት። ያ ሕፃን እኮ ምንም አልበደለም፣ የእግዚአብሔር ልጅነት ያገኝበታል። በጥምቀት የሚገኘው ጸጋ የኃጢአት ስርየት ብቻ አይደለማ፣ የእግዚአብሔር ልጅነትም አለበት። ለምን? ማንም ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት አይወርስማ። እዚህ መንግስተ ሰማያት ለመግባት የግድ ምን ያስፈልገዋል? ኃጢአት ስላለበት ብቻ ሳይሆን የእግዚአብሔር ልጅ ለመሆን መጠመቅ አለበት። ከምን? ከውሃና ከመንፈስ። በዚህ የምናየው ነው ማለት ነው። ሌላኛው በሐዲስ ኪዳንስ እንደዚህ የሚቀቡ ካህናት አሉ ወይ? እኛ ሁላችን ካህናት አይደለም። አዎ፣ ይሄ laity priesthood ይባላል። አሁን እኛ በደንብ ማወቅ የሚገባን ነገር ምንድን ነው? ካህናት አይደላችሁም ወይ ስንባል ምንድን ነው የብሉይ ኪዳን ካህናትና የአዲስ ኪዳን ካህናት? የብሉይ ኪዳን ካህናት የሚያደርጉ ነበር። ለመስዋዕት የቀረበውን በግ እንደሚታወቀው በጉን ደሙ ይፈስና የበጉን ስጋ እንደምታውቁት ማን ይበሉት? ካህናት ይበሉ ነበር። ያ ለመስዋዕት የቀረበውን በግ ለመብላት የግድ መሆን አለበት ማለት ነው። የሌዊ ዘር ሆነው ከሌዊም ዘር ደግሞ ካህናት ይሆኑ። ያ መንግስተ ሰማያት ያላስገባው፣ ያ በደልን ይቅር ያላለው፣ ያ ሞትን ያልሻረው ያ መስዋዕት፣ አዳምን ከሲኦል ያላወጣው ያ መስዋዕት እንኳ ካህናት ብቻ ነበር በጉ የሚበሉት፣ ያውም በየዓመቱ የሚሰዋው ያ በግ። በሐዲስ ኪዳን ግን የዘላለም ሕይወትን የሚያሰጠው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚያሰኘው ያ ስጋ ወደሙ፣ ያ በግ፣ እውነተኛው የዓለምን ኃጢአት የሚያስወግደው ያ የእግዚአብሔር በግ ክርስቶስ ግን የሚቀበሉት ካህናት ብቻ አይደሉም፣ ምዕመናን ሁላችን። ስለዚህ ካህናት ነው የሚለው ለዚህ ነው። ለመንግስቱ አለ የሚለው ራእይ ዮሐንስና አንብበው እንደዛ አለ የሚለው፣ ቃል በቃል እኮ የሚለው ያ ነው። 1:5 ላይ ስለምናውቀው ጥቅሱ ማለት ነው። እዚህ 1:5 ላይ ነው የሚናገረው። ምንድን ነው ያለው? ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገን። መንግስትም ይላል። አሁን ቃል አንዳንድ ጊዜ ካህናት የሚለው ቃል በቁሙ ካህናት ከወሰድነው መንግስትም እኮ ይላል። እኛው መንግስት ነን እንዴ? የአራት ኪሎ መሪ እንዳይሰማ እና መንግስትም ይላል ለአምላኩና ለአባቱም ካህናት እንድንሆን ላደረገን ይላል። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ይላል። ነገስታት እኮ ነው ያደረገን። ያ ማለት እኛ ንጉሰን ማለት ነው። እኛ አሁን በቃ ንጉሰ ነገስት አፄ ነን ማለት ነው አይደለም። ግን ምን ማለት ነው ነገስታት የሚለው ቃል ንግግሩ ምን ለማለት ነገስታት ሲባል በኃጢአት ላይ እንድንነግስ አደረገ። የኃጢአት ባሪያ ነበር፣ አሁን ነገስንበት። የሞት ባሪያ ነበር፣ በሞት ላይ ነገስንበት። ንጉስ የሚለው ይሄ ነው። ክርስቶስ የነገስታት ንጉስ አይደለ? እኛ እኮ ነገስታት ብለናል። ልብ በሉ ይሄንን። እኛ ነገስታት ያሰኘን፣ ልብ በሉ፣ እኛ ነገስታት ያሰኘን የእሱ ምን መሆን ነው? የእሱ ንጉስ መሆን ነው። እሱ ንጉሰ ነገስት ነው። የነገስታት ምንድን ነው? እሱ ንጉስ ነው። የጌቶች ምንድን ነው? ጌታ ነው። የአማልክት ምንድን ነው? አምላክ ነው። እንዲህ ብለን እናምናለን። ስለዚህ ነገስታት የሚለው ቃል ቋንቋው ራሱ የሚናገረው ምን ማለት ነው? በኃጢአት በበደል ላይ ነገስታት እንድንሆን አደረገን። ሁለተኛ ካህናት ሲልስ በብሉይ የበግና የፍሪዳ መስዋዕት የሚመገቡት ሌዋውያን ካህናት ነበሩ። አሁን ግን የዓለምን ኃጢአት የሚያስወግደው የእግዚአብሔር በግን ክርስቶስን ስጋው ደግሞ የሚበሉት ግን ካህናት ብቻ አይደሉም። ማነን? ሁላችንን እንቆርባለን፣ ሁላችን ስጋው ደሙን። ስለዚህ ምን አደረገን? ካህናት አደረገን እንጂ መስቀል ይዘህ ትባርካለህ ማለት አይደለም። እንደዛማ ቢሆን ኖሮ በመጽሐፍ ቅዱስ ላይ ይህን ጥቅሶች በተደጋጋሚ ጊዜ አናገኝም ነበረ። ምን የሚል የዮሐንስ ወንጌል ማን ነው? ይቅርታ፣ የሐዋርያት ሥራ ምዕራፍ 20 ላይ እንመልከት። ሁላችሁ የምታውቁት 20:28 ይሄ ጥቅስ ማለት ነው። ምንድን ያለው? በገዛ ደሙ የዋጃትን የእግዚአብሔር ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ምን አድርጎ? ጳጳሳት አድርጎ። ጳጳሳት ካህናት ናቸው። በምን የተካኑ? በጵጵስና። በነገራችን ላይ የካህናት መግቢያ ሲባል አይታችኋል። በምስራቅ በር በቤተክርስቲያን የፓትርያርኩም ነው፣ የጳጳሳትም ነው፣ የቆሞሳትም ነው፣ የቄሶችም ነው፣ የዲያቆናትም ነው። እነዚህ ሁሉ ካህናት ይባላሉ። ፓትርያርክም ካህን ነው፣ በፕትርክና የተካነ ነው። ጳጳስም ካህን ነው፣ በጵጵስና የተካነ ነው። ቆሞሳትም ካህናት ናቸው፣ በቁምስና የተካኑ ናቸው። ቄሶችም ካህናት ናቸው፣ በቅስና የተካኑ ናቸው። ዲያቆናትም ካህናት ናቸው፣ በድቁና የተካኑ ናቸው። የተካነ ማለት ነው ካህናት ሲባል። ስለዚህ እናንተ ምን አድርጎ የሾማት? ጳጳሳት አድርጎ ለሾመባት ለመንጋው ለራሳችሁ ተጠንቀቁ። ተሹመዋል ማለት ነው። ጳጳሳት ሁላችሁም ጳጳሳት ናችሁ አይልም እዚህ ጋር።
በገዛ ደሙ የዋጃትን ቅድስት ቤተክርስቲያንን ምን ትጠብቋት ዘንድ እናንተን ጳጳስ አድርጎ ለሾመባት ሲል ያልተሾመ አለ ማለት ነው። በዛ ላይ ደግሞ ለመንጋው ሲል ምዕመናን አሉ ማለት ነው። ተሰባኪያን አሉ ማለት ክርስቲያኖች አሉ ማለት ነው። ለመንጋውና ለራሳችሁ ነው የሚለው። መንጋው የተባልነው እኛ አይደለን? መቼ ስለ በግ መንጋ እያወራ አይደለም። ይሄ ስለ እንስሳት መንጋ አይደለም የሚያወራው። ሁላችን ካህናትና ሁላችን ጳጳሳት ማለት አይደለም። እና ቃሉ ራሱ የሚያሳየው ምንድን ነው? እኛ የታደልነው ለምንድን ማለት ነው? ለበጎ ነገር፣ ለክህነት፣ ለሚበልጠው ነገር ተሹመናል። ድቁና አለ፣ ክህነት አለ፣ ምርጥ አለ። ይህንን እኮ ጳውሎስ ተናግሮታል። በነገራችን ላይ ወደ ጳውሎስ አሁን ብንወስደው ይህንን ፊልጵስዩስ ምዕራፍ 1 ቁጥር 1 ገና ሲጀምር ምንድን ነው ያለው? እስኪ እናንብበው። ፊልጵስዩስ 1:1 ይሄ ነው ማለት ተመልከቱ። ይኸው የሐዋርያ ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች 1:1 ምንድን ነው ያለው? የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ቀሳውስትና ካህናት ይላቸዋል። ኤጲስቆጶሳት ነው እንደውም ይላቸው፣ ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላል። እንደውም እዚህ ጋር ይላታል። እናንተ እጅ ብዙ ጊዜ ያለው ምንድን ነው የሚለው? ኤጲስቆጶሳት ነው የሚለው። ከኤጲስቆጶሳትና ከዲያቆናት ጋር ይላል አሉ ማለት ነው። በዛ ደግሞ መስፈርት ደግሞ አስቀምጠዋል። ሁላችን በተደጋጋሚ ጊዜ ጆሮ ጠገብ የሆነ የምንሰማው ይህን ጥቅስ ማለት ነው። ማንም ኤጲስቆጶስነት ቢፈልግ መልካም ስራ ይመኛል የሚለው ቃል የታመነ። ስለዚህ ሹመት አለ ማለት ነው። ኤጲስቆጶስነት የምትመኝ ከሆነ እነዚህ መስፈርቶች አሟላ የሚል፣ ኤጲስቆጶስ ደግሞ የሚመኝ ሰው ካለ እንደዚህ ማድረግ አለበት የሚል። ከዛ ቲቶ ላይም ደግሞታል። በነገራችን ላይ ይሄንን ይኸው ቲቶ ላይ ቲቶ 1:7 ላይ ምንድን ነው ያለን? ይኸው እዚህ ጋር ይታያችኋል። 1:7 ላይ ምንድን ነው ያለው? ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና፣ የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ፣ ረብ የማይወድ፣ ነገር ግን እንግዳ ተቀባይ፣ በጎ የሆነው ነገር ሁሉ የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን ይላል። ምን የሚሆን? ኤጲስቆጶስ። ሹመት አለ ማለት ነው። ኤጲስቆጶስ እኮ ካህን ነው፣ በኤጲስቆጶስነት የተካነ። ጳጳስም ካህን ነው፣ በጵጵስና የተካነ፣ ቅድም እንዳልኳችሁ። ቄስም ካህን ነው፣ በቅስና የተካነ። ዲያቆንም ካህን ነው፣ በድቁና የተካነ። የምስራቅ እኮ የቤተ መቅደስ መግቢያ በር እኮ የካህናት መግቢያ ሲባል እኮ ቄሶች ብቻ የሚገቡበት አይደለም፣ ዲያቆናትም እኮ ይገባሉ። ዲያቆናትም ካህናት ናቸው። በምን? በድቁና የተካኑ ናቸው። ስለዚህ ሁላችን ካህናትን ሲባል ኤጲስቆጶስ የለም፣ ቄስ የለም፣ ዲያቆን የለም፣ ሁላችን ነን ማለት አይደለም። Specifically ለይቶታል። ሁላችን እንደምታውቁት በአንደኛ ጢሞቴዎስ ላይ ማንም ኤጲስቆጶስ የሚፈልግ እንደዚህ even ከስር ደግሞ አለ። እንዲሁ ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹሕ ሕሊና የሃይማኖት ምስጢር የሚጠብቁ የሚይዙ ሊሆኑ ይገባቸዋል። ምን? ዲያቆናት። ሁሉም ዲያቆን አይደለማ። ዲያቆን ማለት እንደዚህ ከምዕመኑ የተሻለ በጣም በሳልና ጠንቃቃ መሆን አለበት። ኤጲስቆጶስ ደግሞ እንደዚህ መሆን አለበት እያለ አስቀመጠልን። ከዛ እንደውም እዚህ ቁጥር 12 ላይ ዲያቆናት ልጆቻቸውን የራሳቸውን ቤቶች በመልካም እየገዙ ደግሞ እያለ ያስቀምጣል። ስለዚህ በተለየ ሁኔታ ይሾማሉ ካህናት። አዎ፣ እኛ ደግሞ ሁላችን ካህናትን ብሎ የተናገረው ከምን አንጻር ነው? ለዚህ ለኃጢአት የሚያስወግድ እውነተኛው ለዓለም መስዋዕት ራሱን ቤዛ ያደረገው የክርስቶስ ያ የዓለም በግ፣ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ ብሎ ዮሐንስ መጥምቅ ይመሰክር፣ ያ በግ ለዓለም ተሰውቶ ለዓለም ሞቶ ለዓለም ሁሉ ቤዛ ሲሆን ያንን ስጋና ደም የመቀበል እንደ ኦሪታውያን እንደ ሌዋውያን፣ ሌዋውያን ካህናት ብቻ ሳይሆኑ እኛ ሁላችንም ያመንን የተጠመቅን ሁላችንም ስጋው ደሙ እንድንቀበል ጸጋውን ኃይሉን ሰጥቶናል። ስለዚህ ምን አደረገን? በቸርነቱ ለመንግስቱ ነገስታትና ካህናት አደረገን። ነገስታት ሲባል ኃጢአት ነግሶብን ነበር፣ እኛ ግን ነገስንበት። በማን ኃይል? በክርስቶስ። ሞት ነግሶብን ነበር፣ እኛ ነገስንበት። ለዛ ምን አለን? ሞት ሆይ መውጊያ የት አለ? ሲኦል ድል መንሳት የት አለ አለ። ኃጢአት ግን ከዚህ በፊት ይገዛን ነበረ፣ ያንን ድል መንሳት ቻለን። ነገስታት አደረገን ማለት ያ ነው እንጂ አራት ኪሎ ትገባለህ ማለት አይደለም። አፄ ነህ ማለት አይደለም። ንገስበት፣ በክፋት በኃጢአት በተንኮል ላይ ንገስበት። በነገራችን ላይ ይህችን ቃል ጌታችን እግዚአብሔር እንደተጠቀመው ታውቃላችሁ። ለቃየል እችን ላንብባትና እችን ርዕስ ልዝጋ። እዚህ ዘፍጥረት ገና 4:6 ላይ ማለት ነው።
4:6 ምንድን ነው ያለው? ለቃየል ምንድን ነው ያለው? እግዚአብሔርም ቃየንን አለው ለምን ተናደድህ? ለምንስ ፊትህ ጠቆረ? ከዛስ መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ይላል። በምን ላይ? በኃጢአት ላይ። በደጅ ታደባለች፣ ወደ አንተ ነው፣ ግን ፈቃዷም ወደ አንተ፣ አንተ ግን ምን በልባት? ንገስባት ይላል። ድል ንሳት፣ እንደ ወንድምህ እንደ አቤል ድል ንሳት። ስለዚህ ነገስታት አደረግን እኛ ክርስቶስ ምን ድል እንድነሳ በዓለም ሳላችሁ መከራ አለባችሁ ካለ በኋላ አይዟችሁ እኔ ግን ዓለምን አሸንፌዋለሁ። የተሸነፈ ዓለም ነው ማለት ነው። ነገስታት አደረገ ማለት ያ ነው። እኛ የምንተረጉመው በዚህ መንገድ ነው። እሺ።
እሺ thank you። ትንሽ ውሃ መጠጣት ትችላለህ። ቆንጆ ትምህርት ነው እያደረክ ያለው፣ አሪፍ ነው። ይሄኛው እንግዲህ በአዲስ ኪዳን ካህናት ለምን እንደሚቀቡ specific አድርገን የነገርከን በጣም ደስ የሚል ነው። Okay፣ አሁን ደግሞ ምንድን ነው የጌታ እራትና እችኛዋን ነው የረሳው። እስከ ዛሬ ስም ማለት ይቻላል። የጌታ እራትና ቅብአ ሜሮን አንድ ላይ ነው የሚሰጠው። አሁን ቅድም 36ቱም የስሜት ሕዋሳት መቀባት አለባቸው የሚል ነገር አለ ነግረህን ነበር። ስለዚህ 36ቱንም በአንድ ቀን ነው የሚቀቡት? ሕፃን ሆኖ ነው የሚቀቡት ወይስ ደግሞ ካደጉ በኋላ ነው የሚቀቡት? አዲስ ኪዳናዊስ መረጃ አለ? አዲስ ኪዳናዊ መረጃ አለ ሕፃናትን በእንደዚያን ነገር ቀቡ የሚል? Thank you።
እሺ፣ እግዚአብሔር ያክብርልን። እዚህ የዮሐንስ ከፈለግን በኋላ ላይ አንድምታው ማሳየት እችላለሁ። በዮሐንስ መልእክት ላይ በአንደኛ የዮሐንስ መልእክት 5:8ን ብንመለከት፣ የዮሐንስ መልእክት እዚህ 5:8 ላይ የኛ መተርጉማን ጥሩ አድርጎ ተንትነውታል። 5:8 ላይ የሚመሰክሩት መንፈሱና ውሃው ደሙም ሶስት ናቸውና ይላል። አሁን በእኛ ቤተክርስቲያን መንፈሱ፣ ውሃው፣ ደሙ ናቸው ይላል። መንፈሱ የሚለው ቃል ያው ቅድም ቅዱስ ሜሮን የምንቀባው አይደለም፣ ሜሮን መንፈስ ቅዱስ ያድርብናል ያለው። ውሃው የተባለው ጥምቀቱ ነው። ደሙ የተባለው ደግሞ ስጋው ደሙ። ሶስቱም በአንድ የሚፈጸሙ ሚስጥራት ናቸው። ነገራችን ላይ አንድ ሰው ከተጠመቀ ጥምቀቱ legalized የሚሆነው በቃ የእግዚአብሔር ማህተም የሚያርፍበት እዛው ሰዓት ሜሮን ይቀባል፣ የዛው ሰዓት ስጋው ደሙን ይቀበላል። ሶስቱ ሚስጥራት በአንድ ነው የሚፈጸሙት። ጥምቀት፣ ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን። ሶስቱ ሚስጥራት በአንድ ይፈጸማሉ። ይህንን ከየት አመጣኸው ለሚለው አንድምታ ላሳይና ከኔ የቤተክርስቲያን አንጻር ስለተጠየቅኩኝ እሱን ለአብራራ እስቲ ቆይ። እሺ፣ ይሄ አሁን ሰለስቱ ሐዲሳት የሚለው መጽሐፍ ነው እና ይሄ ትርጓሜ ላይ የሐዋርያት ሥራ ሰባቱ መልእክታት ማለት የጴጥሮስ መልእክት ሶስቱ አለ፣ ማነው ሁለቱ አለ፣ የዮሐንስ መልእክት አለ፣ የይሁዳ መልእክት አለ አይደለም። እነዚህ መልእክቶችና ራእይ ዮሐንስ በአንድ ላይ ሰለስቱ ሐዲሳት ይባላሉ። የሐዋርያት ሥራ መልእክታቶቹ የጳውሎስ መልእክታት ሳይጨምር ማለት ነው። የጳውሎስ መልእክት 14ቱ ራሱን ችሎ አለ። 14ቱ መልእክት ራሳቸውን ችሎ አሉ። ግን ሶስቱ መልእክታት የሚለው ቃል የጴጥሮስን መልእክት፣ የዮሐንስን መልእክት፣ የያዕቆብን መልእክት፣ የይሁዳ መልእክትን እነዚህን ጨምሮ እንዳለ ሰባት መልእክታትና ራእይ ዮሐንስ አንድምታ ነው። አንድምታው ላይ ይኸው እዚህ ጋር እንደምታየው ከቀድሞ አባቶች ጀምሮ ሲወርድ ሲዋረድ የመጣው ንባቡና ትርጓሜ በአንድምታው እዚህ ላይ ይህን የተነተነበት አለ። ይችን ላሳይ ምን ብሎ ሐዋርያው ይሄ የተናገረበትን ክፍል እንዴት አድርጎ እንደተነተነው ማለት ነው። ጥቅሱን የምናገኘው እንግዲህ የአንደኛው የዮሐንስ መልእክት ምዕራፍ 5 ላይ ነው። አንደኛ የዮሐንስ መልእክት ምዕራፍ 5 ላይ ያለ ቃል ነው። ምዕራፍ 5 ቁጥር 8 ላይ 5:8 ላይ ላውጣትና ከዛ ጥቅሷን ብናያት ጥሩ ነው።
እሺ፣ ይቅርታ፣ አንደኛ የዮሐንስ መልእክት ምዕራፍ 5፣ እሺ፣ 5 የመጀመሪያይቱ ያው ተመልከቱ። ይሄ የመጀመሪያይቱ የዮሐንስ መልእክት ነው። ይሄ ምዕራፍ 5 አይደለ? 5:8 ላይ ያለውን ትርጓሜ እንየው ማለት ነው። 5:8። እሺ፣ 5:8 ላይ እሺ፣ በክርስቶስ ምን የሚሉ? የሚያምኑ። እሺ፣ ይሄ አንደኛ 5:8 ላይ እንደዚህ ብሎ ይናገራል። ሶስቱ ጸንተው ይኖራሉ። ውሃ፣ ነፋስና ማነው? ውሃው፣ መንፈሱና ደሙ ሶስቱ ናቸው። እነዚህ ምን ይላሉ? ይስማማሉ ብሎ የተናገረበት ገጸ ንባብ ማለት ነው። እሺ፣ ይሄ አንደኛው አይደለም። ቆይ እስቲ ምዕራፍ 5፣ እሺ፣ 5:8 ላይ፣ ይቅርታ፣ እሺ፣ ይኸውና 5:8 ላይ ምስክር የሚሆኑ እነዚህ ሶስቱ መንፈስ፣ ማይና ደም ናቸው። ሶስቱ አንድ ናቸው። ሶስቱ ሁሉ አንድ ሰው ይቀበላቸዋልና በአንድ ቄስ እጅ ሲሰጡ ይኖራሉ። አንድ ቀን ይሰጣሉና ከአንድ ጌታ ተገኝተዋልና አንድ ቀን ተገኝተዋልና አንድ ክብር ያሰጣሉና አሐዱ እሙንቱ አለ ይላል። አይታለኛንን ትርጓሜያችን ሶስቱ ሁሉ አንድ ሰው ይቀበላቸዋልና ምኑን? ጥምቀቱንም፣ ሜሮኑንም፣ ቁርባኑንም። አንድ ቄስ እጅ ሲሰጡ ይኖራሉ። የሚያጠምቀው ማነው? ቄስ። ሜሮን የሚቀባው ማነው? ቄስ። የሚያቆርበው ማነው? ቄስ። አንድ ቀን ይሰጣሉና ምኑ? ጥምቀቱም በዛው ቀን ቅድም የጠየቀው፣ ሜሮንም በዛው ቀን፣ ከነ ደግሞ ስጋው ደግሞ በዛው ቀን ከአንድ ጌታ ተገኝተዋልና ጥምቀትም የሰጠን እሱ ነው። ሜሮንም የሰጠን እሱ ነው። ስጋው ደግሞ የሰጠንም እሱ ነው። አንድ ቀን ተገኝተዋልና ምን ማለት ነው? ጌታችን በጦር ሲወጋ ጎኑ ምን ፈልቋል? ውሃ። ምን ፈልቋል? ደም። ውሃው ለጥምቀታችን፣ ደሙ ለኃጢአታችን ስርየት። አንድ ክብር ያሰጣሉና የተጠመቀም ሜሮን የተቀባም ስጋው ደግሞ የተቀበለም ክብሩ አንድ ነው። እነዚህም በሙሉ እዚህ ጋር አስፍሮልን እናገኛለን። ይኸው 5:8 ላይ ገጽ 301 ላይ ወሰለስቱ አሐዱ እሙንቱ ምን ይላል? መንፈስ ወማይ ወደም አለ የሚለው፣ መንፈስ ወማይ ወደም። በአማርኛ ብናደርገው ምን ማለት ነው? እነርሱም መንፈስ ውሃውና ደሙም ናቸው፣ ሶስቱም በአንድ ይስማማሉ ነው የሚለው። ስለዚህ በእኛ ቤተክርስቲያን መንፈሱ የሚለውን ቃል ለቅዱስ ሜሮን ይሰጣል። ውሃውና የሚለው ደግሞ ጥምቀቱን ነው። ደሙ ሲባል ደግሞ ስጋው ደሙ ብለን በእኛ ቤተክርስቲያን እንዲህ ብለን እንተረጉማለን። ስለዚህ በአንድ ቀን ይሰጣሉ የምንተረጉመው ከዚህ የተነሳ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜውና አንድምታ ትርጓሜዋ በዚህ እንደዚህ አድርጋ መስጥራ ታስተምራለች። መንፈሱ ካለ በኋላ ከእንደገና ውሃው ከእንደገና ደሙ።
እንግሊዝኛው እዚህ ክፍል ላይ እንግሊዝኛው Father, the Word and the Holy Ghost ይለዋል። እንግሊዝኛውንም እስቲ ቅድም እንደምታብራራው እንግሊዝኛውንም አብራራው።
እሺ፣ እዚህ ጋር ነው የሚለው ምንድን ነው የሚለው? እኔ ጋር ያለው King James Version እንደዛ ነው የሚለው፣ the Spirit መንፈስ and the water ውሃው the blood ነው የሚለው። King James Version እንደዛ ነው። KJV እንደዛ ነው የሚለው። ወይ ሌላ እንግሊዝኛ version ተመልክተ ነው እንጂ okay፣ King James Version አይደለም መሰለኝ። King James Version ላይ ስታየው ይኸውልህ ተመልከተው፣ እዚህ ጋር ስታየው ይኸው "And there are three that bear witness in earth" ካለ በኋላ ነው እንደ ይኸው እንደዛ ነው የሚለው።
King James Version
ይኸው King James Version እኮ ነው KJV ይላል።
አንደኛ ዮሐንስ ምዕራፍ 5 ላይ ያለው King James Version
8 ላይ
ቁጥር ይሄኛው 7 ነው። 7 ላይ
ቁጥር 8 ላይ፣ 7 ላይ ነው ያየኸው። 7 አይተህ ነው አንተ። አይ 8 ነው የሚያየው። 8 ላይ ዝቅ ብላ 8 ላይ ላየኸውም ደሜ፣ 8 ላይ አንተ 7 ላይ
Bear witness in Spirit and the water and the blood ይላል።
There are three And the blood።
ይሄኛው 7 ያ ይሄኛው
መንፈሱ ውሃውና ደሙ ማለት ነው። እሱ 7 ነው ያነበብከው አንተ።
8 ላይ የሚመሰክሩት መንፈሱና ውሃው ደሙ ሶስት ናቸው ይላል።
ደሙ ናቸው።
Okay፣ 8 ላይ።
ሶስት ናቸው።
Okay፣ እንግሊዝኛው እንደዛ ነው የሚለው ማለት ነው።
8 ላይ። እሱንም በእንግሊዝኛው የምታነበው መንፈሱ የሚለውም spirit ነው የሚለው፣ እንደገና ደግሞ ውሃው የሚለውን water ይለዋል፣ ደሙ የሚለው ደግሞ blood ይለዋል ማለት ነው።
እሺ፣ 7 ላይ ያለው ምንድን ነው ታዲያ?
እና እንደዚህ
መንፈስም እውነት ነውና የሚመሰክረውም መንፈስ ነው የሚለው 7 ላይ ከዚህ ጋር አይገናኝም።
ይሄ ደግሞ እዚህ ጋር ደግሞ ምስክር ይኸው እዚህ ጋር ደግሞ እናት ችግር ይኸው እዚህ ጋር አለ ትርጓሜያችን ላይ ምስክር የሚሆኑ እነዚህ ማለት አለ የሚለው የሚመሰክሩ አለ የሚለው የሚመሰክሩ እኒህ ሶስት ናቸው ይላል። ከዛ መንፈስ ወማይ ወደም ማንሻ አንድ ምስክር የሚሆኑ እኒህ ሶስቱ ማይ ደም መንፈስ ናቸው አለ ይላል። አሁን እነዚህ ሶስቱ የተባሉት ማን ናቸው? አብ ወልድ መንፈስ ቅዱስ ይነገርላቸዋል። ለዚህ አየህ እዚህ ጋር ይላል ማቴዎስ 28 19 አይጠቅስም እዚህ ጋር አየህ ማቴዎስ 28 19 ምን የሚል ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቀ ደቀ መዛሙርት ያድርጓቸው ብሎ እዚህ ጋር ራሱ mention ያደረገው አንድምታው ላይ ማቴዎስ 28 19 ነው። ስለዚህ ለአብ ለወልድ ለመንፈስ ቅዱስ ይነገራል ማለት ነው። እዚች ጋር
Thank you, God bless you። ቆንጆ ሂደት ውስጥ እነዛ እንትኖችን አልነገርከኝም። Already ያው 36ቱ ሕዋሳቶች የተባሉ ቅብአ ሜሮን እሱ።
ምን ነበር? አዎ። እሱ በትውፊት ነው። እሱ ምን መሰለ፣ በቤተክርስቲያን ትውፊት ላይ በመጽሐፈ ክርስትና ላይ ያለ ነው። እሱ መጽሐፈ ክርስትና ላይ አንድ ሰው ሙሉ ሰውነታችን የክርስቶስ አይደለ? ያው የክርስቶስ ብልቶች ስንሆን የክርስቶስ አካሎች ነው የምንሆነው እና ሙሉ ሰውነታችን ይቀባል። ዓይናችንን፣ ጆሮአችንን፣ ግንባራችንን፣ ፀጉራችን ሁላችን ያ ማለት አካላችን ሁሉ የእሱ መሆኑ ለመግለጽ ነው። ይሄ በትውፊት ያለ ቤተክርስቲያን ነው እንጂ እንዲሁ 36ቱ እንደዚህ ቀባ ቀባ የሚለው ሆነ አይደለም። መላ ሰውነታችን ግን የእሱ መሆኑን ለመግለጽ ነው።
Thank you። ቅድም የውርስ ኃጢአት አንቀበልም ነበር ያልከን፣ እንደዛ ነው ያልከዋ?
የውርስ ኃጢአት የሚባለው በእኛ ቤተክርስቲያን ጥንተ በደል ነው የምንለው። ጥንተ አብሶ የሚለው ቃል በተለምዶ የምንለው ጥንተ በደል፣ ኃጢአት በደም እንደማይታለፍ ነው የምናምነው እኛ ኦርቶዶክሳውያን። ኃጢአት በዘር ልክ በአዳም በደል ምክንያት ሁሉም ሰው በዘር እንደዚህ ልክ የስኳር በሽታ በዘር እንደሚተላለፍብህ፣ የአስም በሽታ በዘር እንደሚጠፋ hereditary እንደሆነ እንደዛ ኃጢአት hereditary አይደለም። እንደዛ ብለን አናምንም። ነገር ግን የእግዚአብሔር ጸጋ ሲርቀን ወደ ኃጢአት የምናዘነብል ሆንን፣ ወደቅን፣ ጸጋችን ተገፍ ብለን የምናምነው እና ጥንተ በደል original sin የሚለውን ቃል እኛ ጥንተ በደል ወይ ደግሞ ምልዓተ ኃጢአት ብለን እንነጋገራለን። በዛ ነው የምናምነው።
የወደቀ ስጋና ጥንተ በደል አንድ ናቸው ሁለቱ?
የወደቀ ስጋ በብዙ ይተረጎማል። አንደኛ የወደቀ ስጋ ስንል ከእግዚአብሔር ጸጋ የተራቆተ ነው አንደኛ። ሁለተኛ ደግሞ ያ የወደቀ ስጋ ርስሐት፣ ያ ማለት አደፍ አለበት፣ ርኩሰት አለበት፣ ተጎሳቁሏል። ስለዚህ የጎሰቆለ ማለት ነው። የወደቀ ማለት የጎሰቆለ ነው። በዛ ላይ የወደቀ ማለት ደግሞ የተራቆተ ነው። የወደቀ ማለት ደግሞ ከጸጋ የራቀ ነው። ከነዚህ ሁሉ የተራቆተ ማለት ነው። ትላንትና መርገም የሚለውን ነገር ስናነሳ ያንን አንስቼው ነበረ። ምናልባት ቪዲዮ ተመልክተው ቢሆን በጣም ጥሩ ነበረ ደሜ።
Okay፣ እሺ። መልካም። ሌላ ምንድን ነው?
ይሄ ሁሉ ያለው የወደቀ ስንል ልክ የሰው ልጅ ከእግዚአብሔር ጸጋ ሲርቅ፣ ያ ማለት በገነት ከነበረው ያንን ቦታ እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ ሲያጣ ከጸጋ ተራቆተ። ልዩነቱ ከጸጋ ተራቆተ። ከዛ ምን ሆነ? ከክብሩ ወረደ። የወደቀ ማለት ከክብሩ የተዋረደ፣ ከጸጋ የተራቆተ። ሁለት ሶስተኛ ነገር ደግሞ ከብሮ የነበረው ያ ሰው ቀሎ ተገኘ።
እዚህ ገድለ ክርስቶስ ሰምራ 43 ላይ የጥምቀት ማለት እዚህ 43 ቁጥር 2 አካባቢ ላይ 7 አካባቢ ላይ እንደዚህ የሚል ቃል አለ። በዚያ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በእያንዳንድ ቀን የሚዘንመውን የዝናብ በእያንዳንድ ቀን የሚዘንመው የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግስተ ሰማያት ትገቢ ዘንድ ቃል ኪዳን ገባውልሽ አላት ይላል። ይሄኛውን ከምን አይነት
የት ላይ ነው ያለው? ገድለ እንትን ላይ ነው። ገድለ ማን ላይ ነው?
ክርስቶስ ሰምራ፣ ክርስቶስ ሰምራ።
እሺ ገድሉን ላምጣውና፣ እሺ ገድሉን እናምጣውና እያየ ነው ይሁን ይሻል ብዬ ነው። ከዛ እንደዛ የሚለውን እንየው።
እሺ።
I think ገድሉ ያለኝ ይመስለኛል። ገድለ ክርስቶስ ሰምራ አለ ይመሰለኝ። I think
የጥቅምት የሚለው ላይ ነው።
ስላለኝ እሺ ላውጣው ብዬ ነው። እሺ ጊጋር አለ ማያዊ okay ገድለ ክርስቶስ ሰምራ ቅዱስ ሚናስ ነው ያለው። መጽሐፉን ይዘዋል?
አዎ፣ መጽሐፉን ይዣለሁ።
ይዘዋል መጽሐፍ?
በቃ ላሳይክ። እሺ።
እሺ፣ ባያት ብዬ ነው።
እሺ። ኔትወርክ okay፣ እንደዚህ ትልቅ ላድርገውና እዛ flip camera okay። እሺ፣ ከእንትኑ ጀምራ ከሰጠሚ ምናምን እሱ ካስፈለገ ማለት ነው።
አግኝቼዋለሁ። ችግር የለም ንገረኝና።
Okay፣ እሺ፣ እንደዛ ካገኘኸው
አግኝቼዋለሁ።
Okay፣ አገኘኸው። እሺ፣ ይኸውና።
ንገረኝና ይኸውና።
ይኸው፣ አዎ፣ ትክክል እሱ ነው። የጥምቀት የሚለው ላይ የጥምቀት
እኔ አሳድገና ላውጣት።
እሺ።
እሺ። ጥሩ እኮ ምዕራፍ ስንት ነው ያልከኝ? ምዕራፏን ብቻ ድገምልኝ። ይኸው።
የጥምቀት የሚለው 43
ገድለ ክርስቶስ ሰምራ ግዕዝና አማርኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ማተሚያ ቤት ድርጅት የታተመ ነው።
ዘመስከረም
ምን አልከኝ? ምዕራፍ ስንት?
ትክክል።
ዘመስከረም።
ገጽ 30 42 ዘመስከረም ዘጥቅምት የሚለው ላይ የጥቅምት የሚለው ላይ የጥቅምት።
የጥቅምት፣ እሺ፣ የጥቅምት ላይ ስንት ላይ ነው የሚለው?
ገጹ 43፣ ገጹ 43 ላይ ነው።
ጥቅምት ላይ፣ እሺ፣ ጥቅምት ላይ ገባ። ይኸው የጥቅምት ቁጥር 43።
ገጹ 43 ላይ ነው። ከዛ ቁጥር የጥቅምት የሚለው ላይ፣ አይ፣ 43፣ 43 ገጹ ገጹን አሳይ።
ይኸው ቁጥር 43 ነው ያልከኝ? ቁጥር 7 ነው። እሺ።
ገጹን አሳይ።
ይኸው 43 ማ ይኸውና።
ገጹ እሱ 50 ነው። ወደኋላ። ወደኋላ ነው፣ ወደኋላ።
ገጽ 43 ነው እሺ።
ወደኋላ፣ አዎ፣ በእሱ አካባቢ በቃ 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 አትሂድ። እሱ ጋር በቃ Yes.
43 ይኸው። እሺ።
ይኸው ከዚህ አገኘው። በዚህ ጊዜ ይላል እዛው ጋር በስተዚህኛው በኩል አግኝተዋል። ቁጥር 7 ላይ፣ ቁጥር 7 ላይ።
የትኛው ቁጥር 7 ላይ ማለት ይሄ ነው።
ቁጥር 7።
ይኸውና።
እሱ ጋር።
በዚያን ጊዜ አቤቱ ለባሪያህ ብዙውን ቸርነት አደረግህ።
ከፍ ብሎ፣ ከፍ ብሎ 7 7 7 ነው፣ 6፣ 6 ላይ።
ዛሬም ደግሞ 7 እኮ ነው ይሄ።
6 ላይ ገባኝ። 6 ላይ ነው።
በዚህ ጊዜ ስምሽን ለሚጠሩ፣ እሺ፣ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በየአንዳንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍስ ክንፉ ተሸክሞ ከጣና ደሴት አደረሳት።
6 ላይ።
እሺ፣ ማን? ቅዱስ ሚካኤል። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ሳትወጣ በባህር ውስጥ 12 ዓመት ቆማ ስትጸልይ ኖረች። ማን? ክርስቶስ ሰምራ። እሺ፣ ከ12 ዓመት በኋላ ከባህር ውስጥ ቆማ ሳለች ጌታ ኢየሱስ ክርስቶስ ወደ እርሷ መጣ። ልብ በሉ፣ የጸለየችው ስንት ዓመት ነው? 12 ዓመት። 12 ዓመት በባህሩ ላይ ከጸለየች በኋላ ማን መጣ? ጌታ ኢየሱስ ክርስቶስ። ቃሉ ራሱ የሚናገሩ በግዕዙ መጽአ ኀቤሃ እግዚእ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ወደ እሷ መጣ። በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ፣ ምንም ጥያቄ የለውም። በቤተክርስቲያናችን ቃል ኪዳን አለ። ቃል ለቅዱሳን ይገባል። ትእዛዜን ለሚጠብቁ ሕጌን ለሚያከብሩ እስከ ሺህ ትውልድ ድረስ የምምር እኔ እግዚአብሔር ነኝ ይላል። ምንም ጥያቄ የለውም። ይሄ ቃል ኪዳን አለ። ዛሬ ከመረጥኳቸው ጋር ቃል ኪዳን ያደረግኩ ይላል። ያደረገው ማን ነው? እግዚአብሔር ነው። ስለዚህ ከመረጣቸው ጋር ቃል ኪዳን ያደርጋል። እሺ፣ ከዛስ በ4 ወር ውስጥ በየአንዳንድ ቀን የሚዘንበው የዝናብ ነጠብጣብ በምን ቀን? በ4 ወር ውስጥ በእያንዳንድ ቀን የሚዘንበው የዝናብ ነጠብጣብ ያህል፣ ይሄ ቁጥሩን ብዛት ለመግለጽ ነው የዝናብ ነጠብጣብ የሚለው ማለት ነው። ነፍሳት መርተሽ ወደ መንግስት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ይህን ቃል ኪዳን ሰጪው ኢየሱስ ክርስቶስ ነው። ሰጪው ኢየሱስ ክርስቶስ ምንድን ነው ያላት? ስምሽን ለሚጠሩ መታሰቢያሽንም ለሚያደርጉ። ምን ማለት ነው? ስምሽን የሚጠሩ ማለት አይ እኔን ክርስቶስን ክደው ሳያምኑ ሳይጠመቁ ሳይቆርቡ የአንቺን ስም ብቻ የጠራ እንደው በቃ በአንቺ ስም ብቻ ከዘከረ እኔንም ቢክዱ እንደው ከሲኦል ይሄን ሁሉ ነጠብጣብ ዝናብ ላይ ነፍሳት ከሲኦል እንደሚወጡ ከዚህ በፊት በነበረኝ መቼስ ነገር የምታውቁት ይመስለኛል። በመጽሐፍ ቅዱስ ላይ አለ ይሄ። አንደኛ የሳሙኤል ምዕራፍ 2 ቁጥር 6 ላይ እግዚአብሔር ይገድላል ያድናል፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ነው የሚያወጣው። እግዚአብሔር በማን አማካኝነት ያወጣል? በወደደው መንገድ ያወጣል። ነፍሳትን ከሲኦል እንድታወጣ ኃይል የሰጠ ማን ነው? እግዚአብሔር ነው። ቃል ኪዳን ገባሁልሽ አላት ነው የሚለው እኮ። እንጂ ጥምቀትን exclude አላደረገም። ማመን exclude አላደረገም። Exclude የሆነ ቁርባንም የለንም። ቃሉ ራሱ የሚናገር ይህንን ነው እንጂ ቃል ኪዳን ሳይገባለት ክርስቶስ ሰምራ በራሷ እንዴት ታደርጋለችም አይልም። በነገራችን ላይ ባለፈው ጊዜ ትዝ ይለኛል ይህን ጥቅስ ጠቅሼ ነበር። የእንግሊዝኛው ቅጂ ላይ እንደዛ አይልም ይላል። አይደለም፣ በግሪኩ ብንመለከተው በነገራችን ላይ ሺኦል ነው የሚለው። ላሳያችሁ ይሄንን እንደ ግሪኩ ያለኝ መሰለኝ። እንደውም ቆይ እዚህ app ላይ አዎ አለኝ። ያው እዚህ ጋር ለምን አላሳያችሁ? አንደኛ ሳሙኤል አይደለ ይሄ ጥቅስ ያለ? አንደኛ ሳሙኤል 2:6 ላይ ምንድን ነው የሚለው? ከዛ እዚህ ጋር ይታል "and brings up to the grave" የሚለውን grave የሚለው መቃብር የሚላል እዚህ ጋር ሺኦል አይልም። እዚህ ጋር ይታያችኋል። እዚህ ጋር ሺኦል ሲኦል ነው የሚለው ሺኦል የመጨረሻ ላይ እዚህ ጋር ይኸው አንደኛ ሳሙኤል 2:6 ላይ ነው። ይህም ቅድም ያነበብነው አንደኛ ሳሙኤል 2:6 ላይ ነው። እግዚአብሔር ይገላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም ነው የሚለው። የሰባ ሊቃናቱ ራሱ መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ ሲተረጉሙት ሲኦል የሚለውን መቃብር አልተረጉሙትም፣ ሺኦል ነው ያሉት ራሱ ወደ ሲኦል ያወርዳል ያወጣል። ለምሳሌ ግብፃውያንን ከፈርዖን ግዛት ነፃ ያወጣው ማን ነው? እግዚአብሔር። ያ ሙሴ አልነበረም ማለት ነው? እንደዛ ማለት አይደለም። በማን አማካኝነት አወጣቸው ከተባለ ማን ነው? እግዚአብሔር ነው። በሙሴ አማካኝነት ነፃ አወጣቸው እንላለን። ያ ማለት ግን አይ ይሄ እኮ የነበረው እሱ አልነበረም፣ ሙሴ አልነበረም። እንደው በቃ እግዚአብሔር አምላክ እንደው ብቻውን አይችልም ወይ? ይችላል። እንደዛ አልወጣንም እኛ። እግዚአብሔር አምላክ ብቻውን አይችልም አላልንም። እግዚአብሔር አምላክም ላይ እንደዚህ ለድርድርም አናቀርበውም። እንደውም ምን የሚል ቃል በመጽሐፍ ቅዱስ ላይ እናገኛለን? እግዚአብሔር አምላክ ብቻውን ከዛ ከፈርዖን አገዛዝ ነፃ አወጣቸው። ከግብፅ ባርነት ነፃ ያወጣው ማን ነው? እግዚአብሔር። በማን አማካኝነት ከተባለም በሙሴ እንላለን። ያው በመጽሐፍ ቅዱስ እንደምታውቁት እግዚአብሔር አምላክን በጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ። አድራጊው ማን ነው? እግዚአብሔር። በማን እጅ? በጳውሎስ እጅ። ያለ ጳውሎስ ማድረግ አይችልም ወይ? በደንብ ምን ጥያቄ አለው? ግን በጳውሎስ እጅ ምን ያደርግ ነበር?
ዲያቆንዬ፣ እዚህ ጋር ክርስቶስ ሰምራ ይህ የተባለባት ነገር ፈጽማለች አለ የሚለን ማለት ነው መጽሐፉ።
ተአምር ማለት ነው። እሺ።
ፈጸመችው አለ የሚለው ቃል ኪዳን የገባላት ማለት ነው አለ ቁጥር 6 ላይ ቃል ኪዳን
ቃል ኪዳን ገብቶላታል። ቃል ኪዳን ገብቶላታል። የተገባላት እኮ አሁን አይደለም አይደለም። አይ የተፈጸመ ነገርማ እኛ አናውቅማ እሱን። አሁን እዚህ ጋር ቃል ኪዳን ተገብቶላታል አይደለ? እዚህ ጋር ስለዚህ አሁን በሲኦል ላይ ይሄን አሁን ነፍሳት እንደዚህ እያደረገላት እንዳለ በምን እናውቃለን እኛ? አልተፈጸም ማለት አንችልማ። እኛ ይሄ ቃል እኛ በኦርቶዶክስ ቤተክርስቲያን ትምህርት ይሄ መጽሐፍ የገድለ ክርስቶስ ሰምራ መጽሐፍ ነው። ቃሉ እንደሚፈጸም እኛ እናምናለን። ስለዚህ እኛ አሁን ልክ እነዚህ ነፍሳት
ያ ከመጽሐፍ ቅዱስ አሁን ይህንን ከመጽሐፍ አሁን እዛ አሁን አንደኛ ሳሙኤል 2 ላይ ራሱ ነው እግዚአብሔር ከሲኦል ያወጣል ወደ ሲኦል ያስገባል የሚለው ራሱ ነው።
አዎ ምን
ግን መጽሐፍ ቅዱስ ላይ እንደዚህ አይነት ኪዳን የተገባላቸው ሰዎች አሉ።
ራሱ ብቻ ግን አይልማ። ቆይ ለምሳሌ እግዚአብሔር ያድናል አይደለም? ቆይ ደሜ እግዚአብሔር ያድናል አይደለ?
ያ
እግዚአብሔር ያድናል አይደለም? ይሄንን እናውቃለን። አዎ እግዚአብሔር ያድናል ብለን ስንነጋገር እግዚአብሔር ያድናል ብለን እኛ ለእግዚአብሔር ስንናገር ቅዱሳን ሳያድኑ አላየንም? ተአምራት ሲሰሩ
በአጸደ ገነት ያሉ
አይተናለም።
በአጸደ ገነት ያሉ
አይ በምድር አሁን ማውራት በምድር ላይ ያሉ አዎ በምድር ላይ ያደርጋሉ አይደል?
እቀበለ አሉ። እቀበላል። ያ
እሱ አለ። ስለዚህ እግዚአብሔር በእነሱ አድሮ ሳይሰራ በአጸደ ነፍስስ ያሉ ምን እንደሚከለክላቸው ነው? ሞት ነው
እኮ ሲያደርጉ አላየንም ለማለት ነው።
በአጸደ ነፍስ ያሉ የሚከለክላቸው ምንድን ነው?
አድርገው አድርገው
እኛ አላየንም ማለት ግን ቆይ ቆይ በዓል ቆይ እሺ ደሜ፣ አላየንም ማለት ግን የለም ብሎ መደምደም ይቻላል? እኛ የእኛ አለማየት የዛን ጉዳይ አለመፈጸም ያሳያል።
የለም ብሎ መደምደም አይቻልም። አለመፈጸም አያሳይም። ስለዚህ እኛ ደግሞ በተጻፈው ምንሄድ ከሆነ ብዬ ነው። በተጻፈው ምንሄድ ከሆነ የተጻፈልን ነገር የለም። አላደረጉም ብለን ደግሞ መናገርም አንችልም። ግን የተጻፈልን ስለሌለ ከመጽሐፍ ቅዱስ፣ መመሪያችን መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስ ላይ የማይለንን ነገር ለመቀበል ግዴታ አለብን።
አይ፣ እንደዛ አይደለም። ለምሳሌ አንድ ነገር ልንገርህ። ጴጥሮስ ከእስር ቤት ወጣ። በቃ አጣው ጴጥሮስን መረመረ፣ ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ። ማን ያዘዘው? ሄሮድስ። ከይሁዳም ወደ ቂሳሪያ ወርዶ በዚያ ተቀመጠ ይላል። እሺ፣ ሄሮድስ አዘዘ እንጂ ሲገድላቸው ስላላየን አልሞቱም ሰዎቹ ማለት እንችላለን? አላየንም። የሚናገረው ምንድን ነው? ሄሮድስ አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድሏቸው ዘንድ አዘዘ ነው የሚለው። እነዚህ ሰዎች ይሙቱ አይሙቱ፣ ትእዛዙ ተግባራዊ ይሁን አይሁን የምናውቀው ነገር የለም። ከዚህ ቀጥሎ የሚናገረው የሄሮድስ አሟሟት ነው። ሄሮድስ እነዚህን ጠባቂዎች ይግደላቸው አይግደላቸው መፈጸሙ ምኑ ጋር እናያለን? Practically መደረጉን ማለት ነው። አሁን አዘዘ ነው የሚለው፣ መታዘዙን ነው እንጂ ድርጊቱ ስለመፈጸሙ ግን እነዚያም በትእዛዙ መሰረት ተገደሉ የሚል ጥቅስ የለም። ግን ምን አለ? ይገድሏቸው ዘንድ አዘዘ ይላል። ቃሉ ታዟል፣ ግን መፈጸሙን ግን ተፈጽሞ ይኸው ተገደሉ ሞቱ የሚል ግን አናገኝም። እንደውም ከዛ በኋላ ወዲያው ሄሮድስ ምን አለ? በትል ተሞልቶ በትል ተበልቶ ሞተ ይላል። አዟልና አልተፈጸመም። ስለዚህ ካልተፈጸመ ጉዳዩ እነዚህ ሰዎች በሕይወት በዛ ሰዓት ነበሩ ማለት አይደለም። በመጽሐፍ ቅዱስ ላይ አንድ ነገርን እንኳን በገድላት ድርሳናት ለማለት ነው። በገድላት ድርሳናት ብቻ ሳይሆን በመጽሐፍ ቅዱስም አንድ ነገር እንዲህ ሆነ ምናምን ሲባል ሲፈጸም እኮ አላየንም፣ ቃል ኪዳን ነው እንጂ አልተደረገም አንልም። ለምሳሌ እንደዚህ የሚል ጥቅስ አለ። ወደ ቀጥታ ወደ ትርጉሙ ልውሰደውና ማለት ነው። ማቴዎስ ወንጌል 10:41 ላይ የምናገኘው ማለት ነው። ምን የሚል ነው የሚለው? ነቢይም በነቢይ ስም የሚያገኝ የነቢይን ዋጋ ይቀበላል። ቃል ኪዳን አለ ይሄ። ጻድቅም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። አይተናል በዓይናችን። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ጽዋ የሰጠ በደቀ መዛሙርቴ ስም ዋጋው በእውነት አይጠፋበትም። እኛ ሳላየን በአይን የሚታይ ይኸው እኮ አንተ ዘክሮ እኮ እንዲሆን ብለን እኛ በአይናችን ሳላየን አይ ይሄ ዋጋ እኮ አልተፈጸመም፣ የታለ የተደረገ እንዲህ ይደረጋል አለ እንጂ ሲደረግ እኮ አላየንም። ይኸው እገሌ እኮ ቀዝቃዛ ውሃ በጴጥሮስ ስም ሰጥቶ ይሄ ዋጋውና ይሄውና የሚል የት አለ? ቃል ነው የተሰጠው። ይሄኛው ጻድቅን በጻድቅም እስከተቀበለ የጻድቁን ዋጋ ያገኛል ነው የሚለው። ነቢይም በነቢይ የሚገባ